ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱን ዜናዎች እነሆ። ሀገሪቱ ካለችበት አንጻራዊ ሰላም ጋር ተያይዞ የአስቸኳይ ጊዜ አዋጁን ከተቀመጠለት የ6 ወር ገደብ ቀድሞ ማንሳት አስፈላጊ ሆኖ መገኘቱን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ገለጸ። ኢትዮጵያ 35ኛውን የአፍሪካ ህብረት ጉባኤ ለማስተናገድም ተዘጋጅታለች ብለዋል ሚኒስትሩ ዶክተር ለገሰ ቱሉ። ኤልሳ ጉሽ ተከታትለዋለች።
የመንግስት ኮሙኒኬሽን አገልግሎት በሰጠው ሳምንታዊ መግለጫ ኢትዮጵያ በልዩ ልዩ ሁነቶች በምታጌጥበት የጥር ወር በዓለም ደምቃ እንድትታይ በሚያደርጋት መልኩ በዓላትን አክብራለች ሲል አስታውቋል። በዓላቱ ከመንፈሳዊ ፋይዳቸው ባለፈ የኢትዮጵያን ሰላማዊ ሁኔታ ለዓለም ያሳዩ መሆናቸውንም ጠቅሷል። ሚኒስትሩ ዶክተር ለገሰ ቱሉ በጥምቀት በዓል ወቅት በወይብላ ማርያም የተፈጠረውን ችግር ለመፍታት መንግስት ግብረ ኃይል አቋቁሞ እየመረመረ ይገኛል ብለዋል።
በዋይብላ ማርያም አካባቢ የተፈጠረውንም ችግር ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ የተውጣጣ የግብረ ኃይል፣ የፖሊስ ግብረ ኃይል ጉዳዩን በአሁኑ ሰዓት እየመረመረው ይገኛል። የግብረ ኃይሉ ምርመራ ውጤትም እንደተጠናቀቀ ለመላው ሕዝብ የሚገለጽ ነው የሚሆነው። እንዲህ አይነቶቹ ችግሮች በእነዚህ አካባቢ ሲከሰት አሁን ለሶስተኛ ጊዜ በመሆኑ ችግሩን ከስረ መሰረቱ ለመፍታት የአካባቢዎቹ አስተዳደር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በችግሩ ስረ መሰረት ላይ ተወያይቶ የመፍትሄ አካል እንዲሆኑ በእቅድ ተይዞ እየተሰራ ነው። ስለዚህ ውጤቱ በቀጣይ እየታየ የሚሄድ ይሆናል ማለት ነው።
የአፍሪካ ህብረት ጉባኤን በተመለከተ ማብራሪያ የሰጡት ሚኒስትሩ 35ኛው የአፍሪካ ህብረት ጉባኤ ከኮሮና ቫይረስ ጋር ተያይዞ ከ2 ዓመታት በኋላ የሚካሄድ በመሆኑ ለጉባኤው ተገቢው ዝግጅት ተደርጓል ብለዋል። በጉባኤውም ኢትዮጵያ የራሷን ችግሮች በራሷ እንደምትፈታ የምታሳይበት ይሆናል ነው ያሉት።
መላው የሀገራችን ህዝቦች፣ በተለይም ደግሞ የአዲስ አበባ ከተማ ነዋሪ፣ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞኖች ከተማ ነዋሪዎች፣ በተለያዩ አካባቢ የሚገኙ የቱሪዝም መስህብ ቦታዎች የሚኖረው የህብረተሰብ ክፍል፣ የአገልግሎት ሰጪ ተቋማት፣ የጉባኤው ተሳታፊዎች ደህንነት የተሰማቸው እንዲሆን በጎ በየአካባቢው በቱሪዝም መስህብ ቦታዎችም ይሁን በየሚንቀሳቀሱባቸው አካባቢዎች በጎ ትዝታን ጥሎ እንዲሄዱ፣ ተሳታፊዎች ቤታቸው አገራቸው ያሉ እስኪመስላቸው ድረስ የየሀገሪቱን ባህሎች፣ ወጎች፣ ስርዓቶች የጠበቀ የእንግዳ አቀባበል ስነ ምግባር እንድናሳይ መንግስት ጥሪ ያቀርባል።
በተጨማሪም ከወረራ ነጻ በወጡ አካባቢዎች ማህበረሰቡ ወደ ተሟላ እንቅስቃሴ መግባቱንም አንስተዋል። አሸባሪው የትግራይ ወራሪ ቡድን አሁንም በአማራና በአፋር ክልሎች ላይ ትንኮሳ እያደረገ እንደሚገኝ ገልጸው ወደ ትግራይ የሰብአዊ እርዳታ አልደረሰም የሚለውን የሀሰት ፕሮፓጋንዳም እየነዛ ይገኛል ሲሉ አስረድተዋል።
ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው የየብስ ጉዞ ወራሪው ኃይል በተደጋጋሚ በአካባቢ ላይ ጦርነት በሶስት አቅጣጫ በመክፈቱ ሊስተጓጎል ችሏል። ባሳለፍናቸው ቀናት ብቻ የእርዳታ እህልና መድኃኒት የጫኑ በርካታ ተሽከርካሪዎች ወራሪ ኃይል በእነዚህ አካባቢዎች በከፈተው ትንኮሳ ምክንያት ከ20 ኪሎ ሜትሮች ጉዞ በኋላ ወደ ኋላ እንዲመለሱ ሆኗል። ይህ የሚያመለክተን ይህ ቡድን የትግራይ ሕዝብ ማህበራዊ ኢኮኖሚያዊ ችግሮች መፈታት ግድ የማይሰጡት መሆኑንና እስካሁንም ድረስ ረሃብን እንደ ፖለቲካ መሳሪያ የትግራይን ሕዝብ ለችግር እያጋለጠ ለፖለቲካው መጠቀሚያ ስል ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ሕዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይሄን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።
ሀገሪቱ ካለችበትም አንጻራዊ ሰላም ጋር ተያይዞ የአስቸኳይ ጊዜ አዋጁን ከተቀመጠለት የ6 ወር ገደብ ቀድሞ ማንሳት አስፈላጊ ሆኖ መገኘቱንም ገልጸዋል።
ኢትዮጵያ የአስቸኳይ ጊዜ አዋጅ ውስጥ በመሆኗ ምክንያት በተለያዩ ሀገራት መሪዎች፣ ኢንቨስትመንት፣ የቱሪዝም ፍሰት ወደ ኢትዮጵያ እንዳይደረግ ከፍተኛ ጫና የነበረ በመሆኑ በንግድ ከተሰማራው የህብረተሰብ ክፍል የኢኮኖሚ መነቃነቅ እንዲፈጠር የአስቸኳይ ጊዜ አዋጁ በንግድ እንቅስቃሴ ላይ አሉታዊ ጫና እያሳደረ በመሆኑ እንዲነሳ ጥያቄዎች በመምጣታቸው ቀድሞ የነበረው ሁኔታ ሙሉ በሙሉ ነው ባይባልም በአብዛኛው ስጋቱ የተቃለለ በመሆኑ እና በመደበኛ የህግ ማስከበር ስራ እነዚህን ስጋቶች መከላከል፣ መቆጣጠር የሚቻል ደረጃ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ በመገኘቱ በትላንትናው ዕለት የሚኒስትሮች ምክር ቤት ይሄ ጊዜው አጥሮ እንዲነሳና ፓርላማም ይህን እንዲያጸድቀው ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ አድርጓል።
ዶክተር ለገሰ ቱሉ በመግለጫቸውም በኦሮሚያ፣ በደቡብና በሶማሌ ክልል አንዳንድ አካባቢዎች ባጋጠመው የድርቅ አደጋ ዜጎች እንዳይሞቱ የዕለት ደራሽ ድጋፎችም እየተደረገ ነው ሲሉ አንስተዋል።
ዘር ተኮር ጥቃቶችን ወደ መተባበርና አንድነት መቀየር የሚያስችል ዓለም አቀፍ ተሞክሮን በመከተል ማህበረሰባዊ የስነ ልቦና ከፍታን መጠናከር ይገባል ሲሉ የዘርፉ ባለሙያዎች ተናገሩ። የማህበረሰቡን ባህልና እሴት ጋር የተናበቡ የማገገሚያ መንገዶች ማሳደግ እንደሚገባ የገለጹት የስነ ልቦና ባለሙያዎቹ መንፈሳዊ የስነ ልቦና ድጋፍ ከሁሉም ይልቃል ብለዋል። አንዷለም መናን ባለሙያዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
አሸባሪው ህወሓት ኢትዮጵያን ለማፍረስ ብሎ ሲነሳ በተለይ የአማራ ብሔር ላይ ያነጣጠረ ግፍና ጭፍጨፋን ፈጽሟል። ይህ ደግሞ በከተሞች በማህበረሰብና በመንደሮች ላይ የተፈጸመ መሆኑ ጉዳቱን ከባድ ያደርገዋል። ይሁንና መሰል ብሔርና ዘር ተኮር ጥቃቶች ከዚህ በፊት በተለያዩ የዓለማችን ክፍሎች የተፈጸሙ በመሆናቸው አጋጣሚውን ከቁዘማ ይልቅ ወደ መተባበር በመቀየር ችግሩን መፍታት እንደሚቻል የስነ ልቦና ባለሙያዎቹ ዶክተር አወቀ ምህረቱና አቶ ሻራው አለማየሁ ይገልጻሉ።
ህዝብን በጠቅላላ የሚጎዱ ወይም ደግሞ አንድን ሃይማኖት ወይም ደግሞ አንድን ብሔር ብቻ አተኩረው ጉዳት ያደረሱ የተለያዩ ሁኔታዎች አሉ እና በዚህ ሂደት ሰዎች ያደረጓቸው አንደኛ የስነ ልቦና አካሄዱን ስሪት ንድፍ ይነድፋሉ። ለምሳሌ ሰው ተኮር የማድረግ፣ ችግር ተኮር፣ ያጣውን መተካት እንደዚህ ከሚሆን ሰው ተኮር፣ የሰውን ስነ ልቦና ተኮር የሆነ አካሄድ። ሁለተኛ ደግሞ ከ survive ከህልውና ዘለል ያለ ነገር፣ የደህንነትንም የክብርንም ማህበራዊ ግንኙነትንም መንፈሳዊ ግንኙነትንም ያተኮረ።
ከዚህ በፊት ታሪኮች አሉ። ጀርመን ልክ እንደዚህ አይነት ውድመት ደርሶባት ያውቃል። እንግሊዝ ለንደን እንዲህ አይነት ጥፋት ደርሶባት ያውቃል። South Korea እንደዚህ አይነት ጥፋት፣ ጃፓን እንደዚህ አይነት ጥፋት ደርሶባት ያውቃል። ባጠፉባቸው ልክ ራሳቸውን እንደ ተጠቂ አይደለም የሚያዩት። ከዚህ ሁኔታ መውጣት እንችላለን የሚል ነገር ስለሰሩ ህይወታቸውን እንደገና የመገንባት፣ በአንድነት በተሻለ ማንነት የመገንባት እድል አላቸው።
አውሎ ንፋስ በርትቶ ማህበረሰባዊ መሰረቶችን ቢያወዛውዝም እሳትም በዝቶ ብዙዎችን ቢገርፍም ችግሮቹ የበለጠ ጠንካራ ማህበረሰብን እየፈጠሩ ነው። እንደ ህዝብ ፈተናዎቹን ወደ አጋጣሚ የመቀየር ሂደት ማስተባበር ተገቢ ስለመሆኑ ባለሙያዎቹ ያነሳሉ።
የጎዳህ ግን የማያጠፋ ነገር እሱ ያጠነክርሃል ይላሉ። ስለዚህ ጠንክረን እንድንወጣ እድል ሊሰጠን ይችላል። ይሄ ማለት ማን ነው? ብዙዎቻችን ጋር እንደ ግለሰብ ያሉትን ማህበራዊና ግለሰባዊ እሴቶች አዳምረን ደግሞ ማህበራዊ ቁመናችንን በሚያጠነክር፣ ችግራችንን በሚፈታ፣ ያ ችግር ተመልሶ እንዳይመጣ ቋሚ የሆኑ መፍትሄዎችን ከማስቀመጥ አንጻር፣ እንዲሁም ደግሞ ያለንበትን ነባራዊ ሁኔታ በትክክል አንብቦ ሊመክት የሚችል ስነ ልቦናዊና ማህበራዊ ቁመና እንዲኖር እነዚህን ሁሉ የማስተባበር እድል አለው። እሱን already አይተናል።
Even ግለሰብ ላይ ከማተኮር በዚህ ጊዜ more ማህበረሰብ ላይ ማተኮር እና ማህበረሰቡ ደግሞ ከአካባቢው ሁኔታ አንጻር ዓለም አቀፍ ተሞክሮች የሚያሳዩት ብዙ ጊዜ effective የሚሆነው እንደዚህ አይነት አካሄዶች ናቸው።
አንዱ በረከቱ ምንድን ነው? እንደ ማህበረሰብ የደረሰው ነገር ማህበረሰቡን የሆነ አካል ነው በሚል ስሜት ስለሆነ ጥቃቱ የደረሰው ሰዎች ከመቼውም ጊዜ ይልቅ እንደተባበሩ እንመለከታለን። ኢብን በቦታና በጊዜ ርቀት ውስጥ ያሉ ሰዎች ራሱ እንደተባበሩ እናያለን።
ሀገር ከትላንት እስከ ዛሬ በነበረ አካሄድ ውስጥ ትልቅ አእምሯዊ ጥንካሬ እየሰጡ የመጡት መንፈሳዊ ድጋፎች ለዛሬም ትልቅ መፍትሄ ናቸውና እነሱን ማጠናከር ተገቢ ስለመሆኑም አንስተዋል።
እስልምናውም በክርስትናውም ብዙ spiritual manuscript ወይም ደግሞ መዛግብቶቹ እንደዚህ አይነት experience ያላቸው ማህበረሰቦች ነው የታለፉት። ሀገራቸው የፈረሰ፣ ነቢያት ከዛ ችግር ያወጧቸው፣ ተስፋን ያጫሩባቸው። ስለዚህ ስነ ልቦናውም ይደግፈዋል። መንፈሳዊ ነገር ተስፋን ስለሚሰጥ ትልቅ እርዳታ አላቸው።
እነዚህ ሰዎች አንዱ የሚሰማቸው ስሜት ምንድን ነው? ያለ መርባት፣ ያለ መጥቀም፣ እኔ ከዚህ በኋላ ለማንም ለምንም ምንም አይደለሁም የሚል ስሜት። ነገር ግን የእምነት አባቶቻቸው የሚያከብሯቸው አካላት ወደ ቤታቸው መጥተው እንዴት ናችሁ፣ እንዴት ከረማችሁ፣ እንዴት ሰነበታችሁ ብለው እንግዲህ ወይ ጸልየው ወይ ጠበል ረጭተው ወይ በእምነቱ የሚደረገውን ነገር በሙሉ አድርገው ጸልየው በሚሄዱበት ጊዜ ለነዚህ አካላት በጣም ትልቅ ትርጉም ነው ያለው። ትልቅ የመጽናናት ስሜት ይፈጥራል።
ትልቁ የቤት ስራ ደግሞ መንግስት ላይ ወድቋል። የፈለግኩትን ጥቃት ፈጽማለሁ የሚል አካል ማህበረሰብን ፈርጆ ሲያጠቃ ዛሬም ከችግሩ በኋላ አለመረጋጋትና ፍርሃትን በነዋሪዎች ላይ ይፈጥራል። እናም የህዝቡን ደህንነት በሚያረጋግጥ ቁመና ላይ በመሆን አስተማማኝ ደህንነት ተግባርን መፈጸም መንግስት ይገባዋል ብለዋል።
እንደ መንግስት አንዱ ትልቁ ኃላፊነቱ እነዚህን ነገሮች በደንብ ለይቶ የሰውን የደህንነትና የጸጥታ ሁኔታ ማረጋጋት ያስፈልጋል። ምክንያቱም ይሄ በስጋትና በጉዳት ውስጥ ያለፈው አይምሯችን አሁንም እነዛን ሊያረጋግጥ፣ ደህንነትን ሊያረጋግጥ በሚችል የመንግስት ቁመና ውስጥ እየኖረ ካልሆነ ማህበረሰቡ አሁንም ከስጋት ነፃ አይሆንም ማለት ነው።
አላስፈላጊ ወጪዎችን በመቀነስ የመተጋገዝ ባህልን ማሳደግ ያስፈልጋል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። መንግስት አዳዲስ የምጣኔ ሀብት ማሻሻያዎችን በማሳደግ በጦርነት የተጎዳውን ኢኮኖሚ እንዲነቃቃ ሊሰራ እንደሚገባም የኢኮኖሚክስ መምህሩም ጠቁመዋል። ብርቱካን ማሞ ዝርዝር አላት።
የሀገራችን ምጣኔ ሀብት በህልውና ዘመቻው ምክንያት ከፍተኛ ውድመት ደርሶበታል። ለጦርነቱ ከዋለው ምጣኔ ሀብት በተጨማሪ የሽብር ቡድኑ እኩይ ዓላማውን አንግቦ በተቋማት ላይ ያደረሰው ውድመትና ዘረፋ ምጣኔ ሀብታዊ ጫናው እንዲበረታ አድርጎታል። ታዲያ የተጎዳውን ኢኮኖሚ ማነቃቃትና መደጎም የሚቻለው እርስ በርስ በመተጋገዝና ችግሩን በጋራ በመሻገር ብሎም ለቅንጦት የምናወጣቸውን ወጪዎች በመቀነስ ነው ይላሉ የደብረ ብርሃን ከተማ ነዋሪዎች።
ብዙ ለቅንጦት የምናወጣቸው ነገሮች አሉ። እነሱን መቀነስ ይቻላል በአሁኑ ጊዜ ማለት ነው። ስለዚህ እነሱን በመቀነስ መሰረታዊ በሆኑ ነገሮች ላይ ብቻ በማተኮር የተጎዱ ወገኖችን መርዳት፣ በተለይ ወቅቱ ብዙ የምናወጣበት አላስፈላጊ ወጪዎች ስላሉ ለትናንሽ ነገሮች እነሱን በመቆጠብ ለተጎዱ ወገኖች እንትን ማለት ይቻላል።
አላስፈላጊ ነገሮችን ወደ ጎን በመተው፣ ምክንያቱም የሚደርስ ነገር ነው እና ያው ሆድ መቅደም አለበት፣ መሰረታዊ ፍላጎት መቅደም አለበት። ብዙ ልጆች አሉ፣ ብዙ ደጋፊ ያጡ። አሁን ደግሞ በጦርነቱ ምክንያት ብዙ ወላጅ አልባ የሆኑ ሰዎች አሉ። እነሱን ብናይ።
ከጦርነት ማግስት ሀገራት ምጣኔ ሀብታዊ ማንሰራራት እንዲኖር ያተኩራሉ፣ ይሰራሉ። በሰላሙ ጊዜ የነበራቸውን የምጣኔ ሀብት ፖሊሲና ስትራቴጂ ለአጭር ጊዜና ለረዥም ጊዜ የሚቆዩ አዳዲስና ፈጣን የኢኮኖሚ ማነቃቂያ መንገዶችን ይቀይሳሉ። የሀገራችን ወቅታዊ ሁኔታም ይህንን መሰረት አድርጎ መንቀሳቀስ አለበት ብለዋል በደብረ ብርሃን ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር መሐመድ ሲራጅ።
በዋናነት መንግስት የተለያዩ የኢንቨስትመንት ማሻሻያዎችን በማድረግ ኢንቨስትመንቶች እንዲመጡ፣ አንዱ አሁን በቅርብ ዲያስፖራዎች መጥተዋል። ለዲያስፖራዎች የተለያዩ አማራጮችን በማሳየት ወደ ተለያዩ ዘርፎች በኢንቨስትመንት የሚሰማሩበትን ሁኔታ መፍጠር፣ የእውቀት ሽግግር የሚፈጥሩበትን ሁኔታ መፍጠር አስፈላጊ ነው። አንደኛ እሱ ነው። ከዛ በተጨማሪ በሌሎች አካባቢ አሁንም relatively ሰላም አለ። እነዚህ ሰላም አካባቢዎች በቁጭት ወደ ልማት መግባት መቻል አለበት። ያለፈው ውድመት በሚያካክስ መልኩ ምርቶችን እንዲመረቱ ማድረግ ያስፈልጋል ማለት ነው። በዛ ኢኮኖሚውን በተወሰነ መልኩ እንዲያገግም መስራት ይቻላል።
በመኸር እርሻ ብቻ የተንጠለጠለው የአርሶ አደሩን የአስተራረስ ዘዴ በመስኖ እንዲያለማ ምቹ ሁኔታን በመፍጠርና የተፈጥሮ ሀብቱን በአግባቡ በመጠቀም ምጣኔ ሀብታዊ መነቃቃትን ማምጣት፣ የተጎዳውን አካባቢ መደጎም ያስፈልጋልም ብለዋል ዶክተር መሐመድ።
መልማት የሚችሉ መሬቶች ጦም የሚያድሩ ሁኔታ ይፈጠራል እና ጦም ማደር የሌለባቸውን ቦታዎች እንዳያድሩ መስራት መቻል አለብን። Irrigation ኖች፣ የመስኖ ልማቶችን በመጠቀም ጉልበቶችን፣ ኃይሎችን በማሰባሰብ እነዛን ወደ ልማት በማስገባት at least የተሻለ ምርት እንዲመረት ማድረግ የምንችልበት ሁኔታ አለ ማለት ነው።
በሽብር ቡድኑ የተጎዳውን አካባቢ መደጎምና ምጣኔ ሀብቱ እንዲያንሰራራ ማድረግ የአማራና የአፋር ክልል ኃላፊነት ብቻ ሳይሆን የመላ ኢትዮጵያውያን ርብርብና መተጋገዝን ያስፈልጋልም ብለዋል።
በኢኮኖሚና በፖለቲካ የበለጸገች ሀገር ለመገንባት በሚደረገው ርብርብ ሁሉም ዜጋ የድርሻውን ሊወጣ ይገባል ሲሉ የምጣኔ ሀብት ባለሙያ ተናገሩ። ምዕራባውያን ሀገሪቱ በምጣኔ ሀብት ወደፊት እንዳትሻገር በሚያደርጉ ሴራ ሳትሸነፍ ሁለንተናዊ ለውጥ እንድታመጣ ሁሉም ኢትዮጵያዊ ተባብሮ መስራት ይጠበቅበታልም ብለዋል። አየለ መስፍን ዝርዝሩን ይዟል።
ዓለምን እንዳሻቸው የሚዘውሩት ምዕራባውያን ከድህነት ወለል በታች ያሉ ሀገራት በኢኮኖሚ ራሳቸውን ለመቻል ሲጣጣሩ እርዳታና መሰረተ ልማቶችን ምክንያት በማድረግ ሲበዘብዙና እርስ በርስ የሚጋጩበትን አጀንዳ በመቅረጽ እድገቱ ቀርቶ የኋልዮሽ እንዲጓዙ ከፍም ሲል ሀገራቱ እንዲፈራረሱ ሲያደርጉ ኖረዋል። ለዚህም የቅርቦቹን ሶሪያና የመንን ማንሳት በቂ ነው። ኢትዮጵያንም የነዚህ ሀገራት ገፈት ቀማሽ ሊያደርጓት በርካታ ሴራዎችን ሲሸርቡ ኖረዋል የሚሉት የምጣኔ ሀብት ባለሙያ አቶ ደረጀ ደጀኔ ሀገሪቱ ከምዕራባውያን ባሻገር ከአፍሪካ ሀገራት ጋር በኢኮኖሚ መስክ በጋራ መስራት ይኖርባታልም ነው ያሉት።
በግሪጎሪያን አቆጣጠር 2020 ላይ 175 ሚሊዮን ነው በአጓ ወደ አሜሪካ ተላከው። ከዛ ውስጥ ግን ስራ ይፈታሉ ተብሎ በጣም ስጋት የተነሳው ጨርቃጨርቅና የቆዳ ኢንዱስትሪ ነው። በጨርቃጨርቅና ቆዳ ኢንዱስትሪ ኢትዮጵያ ለአሜሪካ የምትልከው ከ100 ሚሊዮን በታች ነው። በአማካይ ለምሳሌ ያለፈውን 5 ዓመት ብንወስደው ከ100 ሚሊዮን ዶላር በታች ነው። ሌሎች ነገሮች ናቸው ቡናው ምኑ ምኑ ምኑም ተጨምሮ ከአጓ ውጭም ከአጓም ጋር ተጨምሮ የሚላኩት አንድ ላይ ተደምሮ ወደ 200 ኢትዮጵያ Revenue Authority data መሰረት 258 ሚሊዮን ነው ለምሳሌ በ2020 ያለው። ከዛ ውስጥ ግን ከጨርቃጨርቅና ምናምን ወደ 89 90 ሚሊዮን አካባቢ ነው። ሌሎች ነገሮችን ስንጨምር አጠቃላይ ኢትዮጵያ በአጓ አማካኝነት ወደ አሜሪካ እና የምትልከው ወደ 175 ሚሊዮን ዶላር ነው።
ምዕራባውያኑ ሀገሪቱ የራሷን መብት በራሷ እንዳትወስን ጣልቃ በመግባት የሚፈተፍቱት በኢኮኖሚው መስክ ወደ ኋላ በመዘግየታችን ነው የሚሉት ባለሙያው ኢትዮጵያ ከአሜሪካ የምታገኘውን ጥቅም ከአፍሪካውያን ሀገራት ማግኘት ትችላለች፣ መንግስት ጉዳዩን ሊያጤነው ይገባልም ነው ያሉት።
ለእኔ ኢትዮጵያ አይኗን ከፍታ ግራና ቀኝ እንድታይ እድል የፈጠረ ይመስለኛል። አንደኛው እድል ኢትዮጵያውን ለአፍሪካ የምትልካቸው እቃዎች በጣም ትንሽ ነው። As compared to many African countries within Africa። ትልቁ የምትልከው ኢትዮጵያ ለሶማሌ ነው። ለሶማሌ በዋናነት ጫትና live animal ነው የሚሄደው። ትልቁ export destination ከአፍሪካ ውስጥ የኛው ጎረቤት ሀገር ሶማሊያ ናት። እሱን ደግሞ እድል ኢትዮጵያ የመጠቀም እድሏ ከፍተኛ ነው። ከፍተኛ የምንበት ምክንያቱ ምንድን ነው? ከየትኛውም አፍሪካ even ከደቡብ አፍሪካም ከናይጄሪያም ከኬንያም በተሻለ መልክ መንገድ ኢትዮጵያ በአየር መንገዱ አማካኝነት ለብዙ አፍሪካ አገር ጋር connect ናት። ወደ 40 destination ነው ያላት ኢትዮጵያ አየር መንገድ አፍሪካ ውስጥ። ስለዚህ እነዚህን trade attaché ዎች እዚህ ያሉት ሁሉም አፍሪካ ሀገር ኤምባሲ ያላቸው ኢትዮጵያ ውስጥ እነዚህም በቀላሉ እዚህ ያለው የንግድና ቀጠናዊ ትብብር ሚኒስቴርና ሌሎች ኢትዮጵያ Chamber of Commerce ከነዚህ ጋር ነው attachment በመፍጠር ገበያን solicit ማድረግ ይችላል። እዛ ደግሞ ያሉትም በየአገሩ ያሉትም ኢትዮጵያ ኤምባሲዎች እዛ አካባቢ አገራቸውን ያሉትን ምን ላይ ያሉበት ሀገር ውስጥ Chamber of Commerce እና ሌሎቹን በማነጋገር solicit ማድረግ ማለት ገበያውን ማፈላለግ ይቻላል። በዛ አንጻር ኤክስፖርቱን ወደ አፍሪካ ሀገሮች ማስፋፋትና 20 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን ነው 15 ሚሊዮንም ይሁን የተለያየ አፍሪካ ሀገር ኤክስፖርት ብታደርግ ለእኔ በአጭር ጊዜ ውስጥ የኢትዮጵያ ኤክስፖርት በአፍሪካ ውስጥ 500 ሚሊዮን ያላነሰ ይደርሳል የሚል potential analysis ነገር ሰርቻለሁና።
ለዘመናት በዘረኝነትና በጎጠኝነት በመጠላለፍ ካባከንነው ዓመታት ተምረን አሁን ለአገር እድገትና ሰላም በጋራ ልንረባረብ ይገባልም ብለዋል።
የሰው ልጅ ማሰብ እስከቻለ ድረስ ትንታኔ አለ።
በሰሜን እዝ ላይ የፈጸመው ክህደት
በደንብ መመዝገብ አለበት ለታሪክ።
ሳይንሻፈፍ ትክክለኛ ታሪኩ
ማስረጃ መረጃ ከተሰበሰበ በኋላ በተለያየ መልክ ለሕዝቡ ማቅረብ ይቻላል።
ብዙ ታሪኮችን የሰሩ ጀግኖች ተፈጥረዋልና
መዘከሩ ማስታወሱ ተገቢ ነው። እኔ በንብረት እበልጣለሁ ብለን የምንፎካከር ከሆነ የፉክክር ቤት ምን ይሆናል? ክፍቱን ያድራል። ያ ለማን ነው የሚጠቅመው? ለጠላት።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎችን የነበሩ ዜናዎችን እየመራ ሞገስ ሽፈራው ከእናንተ ጋር ቆይታ አደረግኩኝ። ጤና ይስጥልን።